አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በአውሮፕላን ውስጥ የነበሩት ሰዎች አብዛኞቹ ከፍተኛ የመንግሥት ባለሥልጣንና ታዋቂ ሰዎች ናቸው። የኬንያን 25ኛ የነጻነት በዓል ለማክበር ከአዲስ አበባ ወደ ናይሮቢ እየበረሩ ነው። ከበዓሉ አንደኛው ክፍል የስፖርት ውድድር ሲሆን የኢትዮጵያ ብሔራዊ ቡድን ለግጥሚያ እየሄደ ነው። ከአንድ ዓመት በፊት የወጣትና ታዳጊ ቡድን ተጫዋቾች ካይሮ ላይ ሲኮበልሉ ጓድ መንግሥቱ ኃይለ ማርያም ተበሳጭተው የስፖርት ሚኒስትሩን በቁጣ ወቅሰዋቸው ነበር። በዚህ የተነሳ ዓለም አቀፍ ውድድር ታገደ። ከእገዳው በኋላ ከአገር ውጭ ሲወጡ ይሄ የመጀመሪያቸው ነበር። ከቡድኑ ጋር በርካታ ደህንነቶች አብረው ተጉዘዋል። እጀባው ከፍ ያለው ጓድ መንግሥቱ ኃይለ ማርያም ከልዑካን ቡድኑ ጋር ስላሉ ነበር። ጓድ መንግሥቱ ስላሉ እንኳን ለመጥፋት ከሆቴል ለመውጣት አስቸጋሪ ነበር። አልፎ አልፎ ተጫዋቾቹ በር ላይ እየተንሸራሸሩ ወደ ግቢው ይመለሳሉ። የመብራት ኃይል ተጫዋች የነበረው ዘላለም ተሾመ በዋናው በር እያፏጨ እየዘፈነ በጣቶቹ የዘፈኑን ምት ጠብቆ ወደ ውጭ ወጣ። እርሱን እየመራ የሚሄደው ጌቱ ከበደ ነው። ጌቱ የጊዮርጊስ ተጫዋች ነው። መለስ ቀለስ እያሉ ጥቂት ቆዩ። ሁለቱ ከሽርሽር ባለፈ ሁኔታ ራቅ እያሉ ሄዱ። እንደገናም በጣም ራቁ። ድንገት ከስፍራው ተሰወሩ። ወደ ሆቴል በጊዜው አልመጡም። ይመለሳሉ ተብሎ ሲጠበቅ በምሳ ሰዓትም አልተገኙም። ጓድ መንግሥቱ ባሉበት ተጫዋች ከኮበለለ ነገር ተበላሸ። ደህንነቶቹ ተበሳጩ። የሚያደርጉት ነገር አጡ። ጠፉ የተባሉትን ተጫዋቾች ከገቡበት ቀዳዳ አንቀው በማምጣት መቀጣጫ ለማድረግ ተንቀሳቀሱ። እራት ላይ ጌቱን ሆቴል ውስጥ አገኙት። አልጠፉም ብለው ተረጋጉ። ዘላለም ግን የለም። መኮብለሉ ተረጋገጠ። ጓድ መንግሥቱ ጉዳዩን በምን እንደሰሙ ባይታወቅም ደህንነቶቹን አበሳጭቷቸዋል። ጓድ መንግሥቱ ባሉበት ኩብለላ ትልቅ ድፍረት ነው፣ መሪን መናቅ ነው። ያውም ደግሞ ጓድ መንግሥቱን መድፈር ነው። ተሞክሮም የማይታወቅ ነገር ነው። ሊሞከር የሚችል ነገር አይደለም። ግን ሆነ። መሆኑ ብቻ ሳይሆን ደህንነቶች ስራቸውን በአግባቡ እየሰሩ እንዳልሆነ ታውቋቸዋል። ይህ በመሆኑም የጠፋውን ተጫዋች ፍለጋ ጀመሩ። ደግሞም ጭምጭምታ ሰሙ። የጠፋው ተጫዋች ተመልሶ ሊመጣ እንደሆነ መረጃ ደረሳቸው። ነገር ግን ዘላለም አልመጣም። መጥፋቱ ተረጋገጠ። ይዞት የሄደው ጌቱ ከበደ እንደሆነ አወቁ። ወዲያውኑ ጌቱን አስጠሩት፣ ከበቡት፣ አዋከቡት። አንደኛው ፈርጠም ብሎ ልጁ የት ነው ያለው ብሎ ጠየቀው። ጌቱ ከበደ ደህንነቶቹን ቀና ብሎ ተመለከታቸው። እግር ኳሰኛው ጌቱ ከበደ በደህንነቶች ተከቧል። ጥያቄው እየቀረበለት ነው። ልጁ የት ነው ያለው ብለው ጠየቁት። ጌቱ ከበደ አልተደናገጠም። የቱ ልጅ ብሎ ጠየቃቸው። ጓደኛህ ዘላለም ብለው መለሱለት። ጌቱ እኔ እንጃ ብሎ መለሰላቸው። ደህንነቶቹ እኔ እንጃ ማለት ምንድን ነው ብለው ጠየቁት። ምንም እንደማያውቅ መለሰላቸው። ካልተናገርክ ብለው አፈጠጡበት፣ ዛቱበት፣ እንደሚቀጠቅጡት ተናገሩት። እዚሁ ሰው አገር እንደፋሃለን ብለው ፎከሩበት። እንደውም ወደ ሀገር ቤት ስትመለስ ዋጋህን ታገኛለህ ብለው እውነቱን ነገሩት። ጌቱ ከበደ ተናደደ፣ ተበሳጨ። እንደውም አላቸው ደህንነቶቹን፣ እንደውም ዓይናችሁ እያየ እኔም ሻንጣዬን ይዤ እሄዳለሁ። ጌቱ እዚያ መቅረት ፈለገ። አንዳንዶቹ ኬንያ ለመኮብለል አይመችም ብለው ነገሩት። ከ2 ዓመት በፊት የጊዮርጊስ ቡድን ናይሮቢ መጥቶ የነበረ ጊዜ ዮሐንስ ሳህሌ ለብቻው ጠፍቶ ነበር። ጌቱ ሰዎችን ማማከር ጀመረ። አንድ ሰው በነጋታው አገኘ። ሊጠይቀው ሲል ወጣቱ የሆነ ነገር እያወራለት ነበር። ጌቱ የነበረውን እውነት ይናገራል። ኮሎኔል መንግስቱ በዓሉ ከመከበሩ በፊት እዚያ ያሉ ስደተኛ ሀበሾችን ሰብስበው ያናግሩ ነበር። ለሚቀርብላቸው ጥያቄ ያለምንም ማስፈራሪያና ቁጣ በሰላም እየመለሱ ቆዩ። በኋላ ግን አንድ ሰውዬ እጁን አወጣ። ለጓድ መንግስቱ ጥያቄ ያቀረበላቸው። እኛ ሀገራችንን ጥለን የወጣነው ግድያ ፈርተን ነው ብሎ ሲናገር ጓድ መንግስቱ ሳያስጨርሱት እዚህም እኮ ልንገድላችሁ እንችላለን ሲሉ ሁሉም ፈራ። ጠያቂው ስብሰባው ሳያልቅ በፍራቻ ሹልክ ብሎ ሄደ። አድራሻውንም አጠፋ። ሌላ ሰው እንደገና ጥያቄ ጀመረ። አዲስ አበባ ሰዓት እላፊ አለ፣ እዚህ ግን የለም ብሎ ሐሳቡን ሳይጨርስ ጓድ መንግስቱ መልስ ሰጡት። ያንተ ችግር ሰዓት እላፊ ከሆነ አዲስ አበባ ናና ላንተ ብቻ እንፈቅድልሃለን አሉት። የስብሰባው ማጠቃለያ ጠያቂዎቹን ስጋት ውስጥ የከተተ ነበር። በዚህ የተነሳ ስደተኞች ሁሉ ታፍሰን እንሄዳለን ብለው ፈሩ ይላል ጌቱ ታሪኩን ሲተርክ። ጌቱ ከበደ ከልጁ ሁሉን ነገር በመስማቱ ለመጥፋት የነበረውን ውሳኔ ቀየረ። ይሄ ከሆነ ከጥቂት ወር በኋላ ካይሮ ላይ ከአምስት ጓደኞቹ ጋር ጌቱ ኮበለለ። ውድ ቤተሰቦቻችን፣ የገነነ መኩሪያ ሊብሮን የእግር ኳስ ወጎች የተሰኘው መጽሐፍ እንድታነቡ እንጋብዛችኋለን። አንዳንዴም የሚያስገርሙ፣ አንዳንዴ ፈገግ የሚያሰኙ፣ አሁን ይህም ተደርጓል የሚያስብሉ በርካታ ታሪኮች ይዟልና አንብቡት። ከታሪኩ ላይ ብዙ ነገሮችን ታገኛላችሁ። ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። እናንተም ታሪኩ ከተመቻችሁ ዘ የሚለውን የጣት ምልክት ነካ አድርጉት። እናመሰግናለን።
አዲስ 1879።